ስሜ ብስኩት ሀብታሙ እባላለሁ። 05 ቀበሌ ነኝ። ጀግናው ባሌ ለሀገሩ ወጥቶ ካለ ጀምሮ እኔ ቀበሌውም ሆነ ወረዳውም ሆነ አመራሮቹም ሁሉ ነገር ከጎኔ ሆነው ከሽንኩርት ያነሱ ከሽንኩርት ኩትኮታ፣ ከከብቶቼ ከኔ መጠየቅ ከኔ መገደፍ ልጆቼን ይዘው እያንከባከቡ እየጠየቁኝ እስካሁን ድረስ። ዛሬ ላይ ደግሞ ይኸው አረም ባለው እርሻ የመስከረም እርሻ አለኝ። እርሻውን ባለው ከብቶቻቸውን እየያዙ እየወጡ በጉልበታቸው የጉልበቱ በጉልበት ሴቱም ወጣቱም ሆኖ ይኸው ሁሉን ነገር እየተሳተፉልኝ ይገኛሉ። ባለቤቴ በመዝመቱ ጀግንነቱን ለሀገሩ መጓዙ ልጆቼን ይዤ ከብቶቼን ይዤ እንኳን ዘመተ እንኳን ሄደ እያልኩኝ በቃ ያለኝን ትንሽ ልጆቹ እንትን ቢሉ ለሀገሩ ነው የሄደው ይመጣላችኋል አይዟችሁ እያልኩ እያጠነካከርኩ እያበረታታሁ ልጆቼን ከብቶቼን ይዤ ተቀምጫለሁ።
አልጋነሽ ያረጋኸኝ እባላለሁ። ለማንኛውም ቀበሌው ወረዳው እንደው ቀበሌው ቀርቶ ወረዳው ክብሩ ይስፋ፣ ክብሩ ይስፋ። በጣም እንደማናቀው ማለት ነው። አምና አስተዋውቆናል እግዚአብሔር ተጅንታ ጋር ማለት ነው። አምና ሲያስተዋውቀን እንኳን ባልተቤቴ ቀርቶ እኔ እሄዳለሁ የሚል ሰው ነው። እንኳን ባልተቤቴ ቀርቶ እኔ እሄዳለሁ የሚል ሰው ነው። ምንም የተንከራተትንበትን ዋሻ የተንከራተትንበት ጅረት እኔ ነኝ የማውቀው ማለት ነው። ሲሄድ ለለት ወደ ደንግጥ አለ። ታስበው ግን ያማንፏቀቃል ትዝ ሲለኝ ይሂድ እንኳን ወረዳ አይዞሽ እያለ የተጎን እንኳን ቀበሌ አይዞሽ እያለ የተጎን ይሂድ ብዬ ነው ያልኩት። እኔ አሁንም ቢሆን ቀበሌም ወረዳም አይዞሽ ምን ቀርቷል ምን ይሰራ እያለኝ ነው ያለው። የዛሬን ቀን ያረኩት አረሙን በራሴ እንትን በራሴ ሀሳብ በዚህ ቀን ይሁንልኝ በቃ ብዬትል ታሪክ ነበር ያው የሚታየው ታሪክ ለቅሶ እንዳጋጣሚ ለቅሶ ሆነና ነው እንጂ እንዳለ ምን እንስራልሽ እያለ ነው ወረዳውም ቀበሌውም ያለው እና ምንም ደስ ነው ያለኝ፣ በቃ ደስ ነው ያለኝ። አሁንም እንደው እንኳን እሱ ቀርቶ ለምን እኔ አልሄድም ብዬ እኮራበታለሁ። ወረዳውን እኔ እሄዳለሁ በቃ ለምን ትንኳቀ ተምከር ለምን አይሄድም ታለኝ ወንድ ልጅ አሁንም ቀጥል ነው የምለው ብዬ ነው ያሰብኩት ይችን ሀሳቤም ማለት ነው። በቀደም ዕለትም ወረዳ እንዳጋጣሚ እንደው ሂጂም ባይሉኝ መሄድ አለብኝ ብዬ በራሴ ስልጣን ወጥቻለሁ። ይችን ቃሌን
ታገስ ባለ የዜሮ ቀበሌ ዋና አስተዳዳሪ ነኝ። ያው በዚህ በህልውና ዘመቻ ጉዳይ 9 ግንባር ላይ ያሉ ሚሊሻና ሰላም አስከባሪ የእነሱንም የዘጠኙን በጎጥና በቀጠና አከፋፍለን ስራቸውን በፕሮግራም እየመራ ነው። ሌት ተቀን እየገመገምን የእነ ሽመልስ ጌታነት ትናንትና አሳርመናል። ዛሬ አበበ ድነሴ ይባላል። ቀደም ተዝም በፊት ልጁን ለመከላከያ ሰራዊት ሰጥቶ መከላከያ ላይ ልጁ አለ። በአምናው ዕለት በራያ ግንባር ቆስሎ የመጣ ነበር። ታክሞ ድኖ መልሶ ወደ ግዳጅ ሄዷል። ሀብትና ንብረቱን ለእኛ ነው ሰጥቶ ሄደው። ስለዚህ ይህን ሀብትና ንብረት የምንጠብቀው እኛ ነው። ቤተሰቡን እየጠየቅን ለልጆቻቸው ትምህርት ለደረሱ ልጆች ደብተር አስገዝተን አሁን በእጃችን ላይ ያለ ነገ እናድላለን። ስለዚህ የእኛ ስራ ይቀራል እንጂ የእነሱ ስራ እንደማይቀርና ቤተሰቡ ሌላ ችግር ውስጥ መግባት የለበትም በሚል ነገር ተቀበሌው ጋር ተማምነን ጨርሰን በቃ እነሱ ታላቸው በቃ ቁርስ ነገር እንዲያቀርቡ በስራ በኩል እንዲያስቡ ብለን በዛ በኩል ጨርሰናል። ሙሉ ቤተሰባቸውንም ባለው በጥቅማ ጥቅም በቀበሌው እርዳታ በሚመጣው ሙሉ ቤተሰባቸውን ረድተናል፣ እጃቸው ላይ ደርሰናል። ለዚህ ሁሉ ፕሮግራም ይረዳቸዋል በሚል ታሳቢ ለቀጣይም ብዙ ዝግጅት አለን፣ አጥር አለን፣ ሌሎች አሉ። ወቅት ስለሚጠብቁ ይህን እናሰራለን ብለን ቃል ገብተናል። በዘማች ቤተሰቡ በኩል ችግር የለበትም። ምክንያቱም እኔም 3 ዙር ዘምቼ ዘንድሮ ነው የቀረሁት፣ ከዛ ውስጥ የወጣው ስለሆንኩ ስራውን አስበን ተችተን እናሰራዋለን በሚል ነው ጨረስነው። በዚህ በኩል 02 በዛ አይታመም የሚል ሀሳብ ነው ያለኝ።